ነው እንደ ምርመራ አድርጋለሁ። አሁንም እንደገና ምርመራ አለ እንዴ ብለህ ራፕር ነኝ በቃ።
ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? በያላችሁበት ሰላማችሁ በዛ ይበል። ወንዴ ነኝ። ለእናንተ ይጠቅማችኋል ብዬ ያሰብኩትን መረጃ share ለማድረግ ነው። ይህም ምንድን ነው? ብዙዎቹ አሁን እንግዲህ ብዙዎች ኢትዮጵያውያን ወይም ዳያስፖራው ወደ ኢትዮጵያ እየተጓዘ ይገኛል። የብዙዎች ጥያቄ ታዲያ ከኮቪድ-19 ጋር በተያያዘ test ኡን በተመለከተ positive ብሆንስ፣ ብታመምስ፣ እንዲህ ብሆንስ ብላችሁ ለጠየቃችሁት መልስ ይሆናል ብዬ ያዘጋጀሁትን አመጣላችኋለሁ፣ አሳያችኋለሁ። የኔ አሁንም ምክር የሚሆነው ከ travel ጋር በተያያዘ፣ ከጉዞ ጋር በተያያዘ፣ ጉዞን በተመለከተ፣ ቪዛን በተመለከተ፣ ማንኛውንም የውጭ ጉዳይን በተመለከተ የምትከታተሉት website የ State Department ኡን website ነው። በተለይ ስትመለሱ ልትቸገሩ ትችላላችሁ። ስትወጡ ልትወጡ ትችላላችሁ። Test አድርጋችሁ ከ72 ሰዓት በላይ ሊሆን፣ ስትመለሱ ግን ተቀይሮ ሊጠብቃችሁ ይችላል። ስለዚህ በተቻለ መጠን የ State Department website travel advisory አለ፣ እሱን ትከታተላላችሁ። በተለይ ስትመለሱ እንዳትቸገሩ። ስትወጡ ግን 72 ሰዓት ሊል ይችላል የኢትዮጵያ፣ ወይም ደግሞ የሜክሲኮ ደግሞ 24 ሰዓት ሊል ይችላል። Or ደግሞ 3 ቀን ሊል ይችላል። የራሳቸው የሆነ ሕግ ሊኖራቸው ይችላል በተለያዩ ሀገራት ያላችሁ። ነገር ግን በዩናይትድ ስቴትስ አሁን ያለውን እነግራችኋለሁ። ከ December 6 ጀምሮ በመጀመሪያው የ December ወር አካባቢ CDC recommend ባደረገው መሰረት ያወጡት መመሪያ አለ። ኮቪድ መቼ test ተደርጋችሁ መምጣት እንዳለባችሁ ያወጡት መመሪያ አለ። ያንን screen ላይ share አድርግላችኋለሁ። እሱን ትመለከቱና ራሳችሁን ታዘጋጃላችሁ ስትመለሱ። በነገራችን ላይ ይሄ ዛሬ ነው የምነግራችሁ። ዛሬ እንግዲህ ቀኑ ዛሬ 31 ነው፣ ከ January በፊት ማለት ነው። ነገር ግን በሚቀጥለው ዓመት ከነገ በኋላ ሊቀየር ይችላል። ስለዚህ ለእናንተ ጥሩ መረጃ የሚሆነው ማን ነው? የ State Department website ነው። ከስር link ኡን አስቀምጥላችኋለሁ። እናንተ ደግሞ እሱን click አድርጋችሁ ከኢትዮጵያ ከመነሳታችሁ በፊት ራሳችሁን አዘጋጁ፣ ከአንድ ሳምንት በፊት እንጂ እንዲሁ ተነስቶ መምጣት ወይም ደግሞ test አድርጎ 72 ሰዓት ተቀይሯል። አሁን 72 ሰዓቱም ተቀይሯል። ስለዚህ ህግ ህግ ነው። ደግሞ ሌላ ነገር ውስጥ ልትገቡ ትችላላችሁ። ከመንከራተት ራሳችሁ መረጃውን አግኝታችሁ ብትመጡ መልካም ነው፣ እንዳትቸገሩ ስለምንፈልግ ነው። ስለዚህ ያንን ታደርጋላችሁ። ቀጥሎ እንግዲህ ማሳያችሁ ምንድን ነው የሚለው፣ ከ December 6 በኋላ የወጣው ምንድን ነው የሚለው State Department website ላይ አለ። እሱን ቀጥታ share አደርግላችኋለሁ። አብራችሁን ቆዩ። ጥያቄዎች ካላችሁ በ comment መልስ ጻፉ ባካችሁ። ለሌሎችም share አድርጉ። ይህንን ውጭታ ያንን መረጃ ካገኙ በኋላ test መደረግ ይችላል። ምክንያቱም ሰዎች በደወላችሁ በጠየቃችሁ ቁጥር የተለያየ መረጃ ልታገኙ ትችላላችሁ። Website ኡ ላይ ግን ያለው up to date ነው፣ አዲስ ነው። እሱን share ታደርጋላችሁ። አብራችሁን ቆዩ። ወደዛው እንሄድ። መልካም ቆይታ። እሺ፣ እንግዲህ እንደተለመደው ጎግል ላይ እንሄድና type እናደርጋለን። Travel requirement to USA ምናምን ልትሉ ትችላላችሁ። የፈለጋችሁን travel requirements ብላችሁ United States ብትሉ ራሱ ሊያወጣላችሁ ይችላል። Travel requirements እኔ ያው ብዙ ጊዜ check ስለማደርግ ኮቪድ ብዬ ጽፋለሁ። ከፈለግኩ እነዚህ ይሄኛውንም ሞክሬያለሁኝ። Travel requirement to USA ብትሉ የተሻለ ሊሆን ይችላል እና ያመጣላችኋል ማለት ነው። ከፈለጋችሁ ወደ ኋላ ሄዳችሁ ደግሞ እንደገና travel requirement ሁለት to USA ልትሉ ትችላላችሁ። It's up to you። እና ምንድን ነው፣ ልክ እንደዚህ type ካደረጋችሁ በኋላ ጎግል ላይ ይመጣላችኋል። በተለይ ይህንን የምላችሁ እኔ ኢትዮጵያ ሆናችሁ ወደዚህ ለመምጣት ለምታስቡ ነው። ወደዚህ ለመምጣት ለምታስቡ ነው። ወደዚህ ለመምጣት ስታስቡ አስቀድማችሁ ፕላን ታደርጋላችሁ። አትጉላሉም፣ አትቸገሩም ማለት ነው። ስለዚህ ቅድም እንዳልኳችሁ መጀመሪያ check የምታደርጉት የ State Department ኡን website ነው። State Department website travel.state.gov ነው። www.travel.state.gov የሚለው ነው። እናም እዚህ ላይ ያመጣላችኋል። ጎግል ላይ ሲመጣ click ታደርጋላችሁ። COVID-19 traveler information ይላል። Click ታደርጋላችሁ፣ ይከፍትላችኋል ማለት ነው። ስለዚህ እስቲ እኒ ሲከፍትልን ምን እንደሚል አይተን ከዛ በኋላ መረጃውን ለሌሎችም እባካችሁ share አድርጉ። አገር ቤት ላሉት በሙሉ share አድርጉ። ይህንን ቪዲዮ ቁጭ ብለው ቪዲዮን ቢያዩት ይቀላቸዋል። በስተመጨረሻ ግን ከቪዲዮ በኋላ link ኡን ታች አስቀምጥላችኋለሁ። እናንተ ደግሞ ለሌሎች share ማድረግ ትችላላችሁ ማለት ነው። So new requirements for air travelers to the United States የሚል አለ። ይሄ State Department website ነው። ትክክለኛ ስለመሆኑ ግን check የምታደርጉት እዚህ ከላይ browser ኡ ላይ travel.state.gov መሆኑን እዚህ ጋር check ታደርጋላችሁ። እቺ የቁልፍ ምልክት እዚች ጋር በነገራችን ላይ secured መሆኑን ነው የምታሳየን ማለት ነው። ብዙ ጊዜ እዚህ ጋር ከሌለና HTTP ከሌለው ባለፈውም እንዳልኳችሁ website ኡ የሌላ ሊሆን ይችላል። ስለዚህ እዚህ መታችሁ የተሳሳተ መረጃ እንዳታገኙ ነው። ስለዚህ እስቲ እንመልከት። New requirements for air travelers to the United States ይላል። COVID-19 travel December 30። አሁን December 30 አዲስ እንግዲህ update እስኪደረግ ድረስ ይሄ ነው ያለው እስካሁን ድረስ። New requirement የሚባለው December 6 ላይ የወጣው ነው። ይሄ December 6 ላይ የወጣው ነው። እስካሁን ድረስ ይሄ ነው ያለው። ግን ሁሌም እንደምላችሁ በዛሬው ላይ ብቻ depend አትሁኑ። በዛሬው ላይ ብቻ depend አትሁኑ። ምክንያቱም በየጊዜው ለውጥ ይኖራልና የቫይረሱ ሁኔታም እየሰፋ ነው። ስለዚህ በየጊዜው ለውጥ ይኖራል። ምን ይላል እዚህ ጋር? So ምንድን ነው የሚለው? Starting on December 6, air travelers aged 2 and older, regardless of nationality or vaccination status ይላል። እድሜያቸው ከ2 ዓመትና ከዛ በላይ የሆኑ ማናቸውም፣ ትላልቅ ሰዎችንም ይጨምራል፣ ህጻናትንም ይጨምራል። ብዙ ጊዜ ትዘናጋላችሁ። ህጻናቶችንም እባካችሁ ይሄ ነገር ይመለከታችኋል። ምክንያቱም በአሁን ሰዓት በተለይ ኦሚክሮን ከተባለ ወዲህ ህጻናት በብዛት hospitalized እየሆኑ ወይም ደግሞ ሆስፒታል እየገቡ ስለሆነ ያንንም ለማስቀረት እንግዲህ ህጻናትንም አካተዋል። 2 ዓመትና ከዛ በላይ የሆኑ ቢከተሙም ባይከተሙም they are required to show documentation of negative viral test result። ስለዚህ test result negative መሆናቸውን ማረጋገጥ አለብን ብለዋል። ስለዚህ flight ኡን አንድ ሰው book ከማድረጉ በፊት አንድ ቀን በፊት ማለት ነው negative test result አዘጋጅቶ ማሳየት አለበት ይላል። ይሄ ነው አዲሱ፣ ይሄ ነው። ብዙ ሰዎች በጣም እንዴት ነው መሆነው፣ እንዴት ነው መሆነው የሚል ነገር አለ። እዚህ ጋር መታችሁ እዩ። ባለፈውም link ኡን share አድርጌ ነበረ ፌስቡክ ላይ ማለት ነው። So you must show your negative results to the airlines before you board your flight. Flight ኣችሁን board ከማድረጋችሁ በፊት፣ አውሮፕላኑ ላይ ከመውጣችሁ በፊት እዛው ማሳየት አለባችሁ airlines ኡን ማለት ነው። That includes all travelers, US citizens, lawful permanent residents and foreign nationals ይላል። ይሄ ማንንም አይለይም፣ ሁሉንም ሰው ነው። ሁሉንም አሜሪካኖችንም ጭምር። እናንተም አሜሪካዊ ከሆናችሁ ሁላችሁንም ይመለከታችኋል ማለት ነው። If you are recently recovered from COVID-19፣ ይሄ ነው ቅድም እንግዲህ ታምሜ ቢሆን ኖሮ፣ አሞኝ ከሆነስ ምንድን ነው ማደርገው? ይዞኝ ሊሆን ይችላል። አንዳንድ ሰው በነገራችን ላይ በተቻለ መጠን ተይዛችሁ ከሆነ መደበቅ የለባችሁም። ይዞኝ ነበር ግን ተሽሎኝ ነው ማለት መቻል አለባችሁ። ያ documentation ይፈልጋል ማለት ነው። ምንድን ነው የሚለው? If you recently recovered from COVID-19, you must instead travel with documentation of recovery from COVID-19 ይላል። ተሽሎኛል ብላችሁ ካላችሁ ታክማችሁ የዳናችሁበትን ከሐኪም ማስረጃ ይዛችሁ መምጣት ትችላላችሁ ይላል። If you're positive for COVID-19 viral test result on a sample taken no more than 90 days፣ ይሄ ደግሞ ከ90 ቀን በታች መሆን አለበት። Result ኡ የሚያሳየው ከ90 ቀን በታች መሆን አለበት ይላል። ስለዚህ depart ከማድረጋችሁ በፊት፣ ከመነሳታችሁ በፊት ይሄን ይሄን ነገር አስባችሁበት እንድታየው ነው። Says a letter from licensed healthcare provider ማለት ያው ዶክተር ማለት ነው። እናንተን ያከማችሁ ባለሙያ ማለት ነው። Or it can be a public health official stating that you were cleared to travel። ስለዚህ እነሱ ለ travel clear ናቸው ብለው ማረጋገጫ እንዲሰጧችሁ ይጠይቃል ማለት ነው። ስለዚህ አሟችሁ ከሆነ፣ ኮቪድ በአጋጣሚ ይዟችሁ ከሆነ፣ ታማችሁ ከሆነ ምንም ችግር የለውም፣ ታምሜያለሁ ግን ታክሞ ድኗል የሚል
Clear ሆኗል travel ለማድረግ የሚለውን መረጃ ብቻ ከታከማችሁበት ሆስፒታል ማጻፍ ነው። ሌላ ነገር የለውም። Test result ኡንም አያይዛችሁ ታመጣላችሁ ማለት ነው። So in extremely ሶስተኛው ደግሞ in extremely limited conditions ማለት ነው። በጣም ጥቂት ሰዎች ግን ይሄ requirement ላያስፈልጋቸው ይችላል ይላል። በጣም rare ነው ነው የሚለው። ግን በአብዛኛው ግን ወደ ኢትዮጵያ ወይም ደግሞ ወደ ሌላ ዓለማት የሄዱ ሰዎች ይህንን requirement ካላሟሉ አውሮፕላን ተሳፍረው መግባት አይችሉም ወደ ዩናይትድ ስቴትስ ይላል። ስለዚህ የ CDC guideline ኑን ተከትለው ነው State Department ኦች የሚያወጡት። CDC ነገ አዲስ ነገር ቢያወጣ እኔ ዛሬ ለእናንተ የነገርኳችሁ ነገ አይሰራም ማለት ነው። እስካሁን ድረስ አሁን ዛሬ እንግዲህ አስቡ፣ አዲስ ዓመት ነው። January 1st ድረስ ያለው አዲሱ ይሄ ነው፣ ከ December 6 ጀምሮ ያለው ማለት ነው። ነገር ግን በቀጣይ ቀናቶች ሊቀየር ይችላል። አዎ ይቀየራል። ለዚህም ነው እዚህ እየመጣችሁ check የምታደርጉ ምላችሁ። እዚህ State Department website ላይ መጣችሁ check አድርጉ። መጣችሁ check ማድረግ ትችላላችሁ። ሌላው የዚህ ደግሞ ጥቅሙ ምንድን ነው? የ country specific COVID-19 update አለ። እዚህ ጋር click ብታደርጉ የኢትዮጵያን ማየት ይቻላል። Country specific COVID-19 update እሱን click ታደርጋላችሁ። የተለያየ ሀገራት ወይ የተለያዩ ሀገራት international travel ከማድረጋችሁ በፊት ያለውን ነገር ይነግሯችኋል ማለት ነው። ስለዚህ ይህን ታደርጋላችሁ። እናንተ በደንብ ገብታችሁ ውስጥ አንብቡ። ኮምፒውተራችሁ ላይ ከፍታችሁ ማንበብ ትችላላችሁ። ስልካችሁ ላይ ማንበብ ትችላላችሁ። ስለዚህ እናንተ ገብታችሁ ይህንን በደንብ እዩ። መመሪያው ይሄ ነው የሚለው፣ ከአንድ ቀን በፊት ማሳየት መቻል አለባችሁ ይላል። ስለዚህ State Department ብዙ ነገር አለው በነገራችን ላይ፣ እሱን check አድርጉ። ራሳችሁ ገብታችሁ check ማድረግ ትችላላችሁ። ከዛ CDC ደግሞ አለ፣ requirement እዚህ ጋር አለ። የ CDC ን click ማድረግ ትችላላችሁ። If you plan to travel internationally, you will need to get COVID-19 viral test regardless of vaccination status or citizenship ይላል። Requirement ኡ ይሄ ነው እንግዲህ፣ negative ወይም ደግሞ test result ማሳየት አለባችሁ። No more than one day before you travel by air into the United States። ይኸውና CDC website ደግሞ ያስቀምጠው ይህንን ነው። እንዳልኳችሁ ቅድም ከአንድ ቀን በፊት ነው። አንድ ቀን ማለት 72 ሰዓት አይደለም። አንድ ቀን ማለት ለምሳሌ እናንተ ነገ መምጣት አለባችሁ እና book ታደርጋላችሁ። ስለዚህ ምንድነው የሚሆነው? ዛሬ ማሳየት መቻል አለባችሁ ማለት ነው። ከአንድ ቀን በፊት ከሆነ ግን ምናልባት እንዳትንገላቱ ነው፣ እንዳትንገላቱ ነው፣ በነገር እንዳትንገላቱ። ስለዚህ make sure that ያደረጋችሁ test ከአንድ ቀን በፊት መሆኑን ነው። It says you must show your negative result to the airline before you board your flight። ይሄን State Department ኡ ወስዶ post የሚያደርገው ከዚህ ላይ ነው። ስለዚህ እኔ ሁለቱንም link አስቀምጥላችኋለሁ፣ ከቪዲዮ በታች አስቀምጥላችኋለሁ። አገር ቤት ላሉ ጓደኞቻችሁ ላኩ። እዚህም ያላችሁ ደግሞ ፕላን ስታደርጉ በዚህ መልኩ ብታደርጉ የተሻለ ነው የሚሆነው። CDC website ጥሩ መረጃ ነው ለእናንተ። እሱን ነው መከተል ያለብን ማለት ነው። ስለዚህ ያንን ማድረግ ነው። በተለይ travel ን በተመለከተ፣ ጉዞን በተመለከተ የተለያዩ ጥያቄዎች እንዲመለስላችሁ ከተፈለገ እንደዛ ታደርጋላችሁ ማለት ነው። እሱን ታደርጋላችሁ። ከዛ በኋላ ግን እንግዲህ travel ኣችሁ ወይም ጉዟችሁ ሰላማዊ ይሆናል ማለት ነው። አለበለዚያ ግን መንገላታት እንዳይኖር ነው። አስገቡኝ አልገባም አስገቡኝ አይነት ነገር እንዳይሆን smooth ነው የሚሆነው። አንደኛ ነገር ልጆች ይዛችሁ ነው የምትሄዱት። ብዙዎቻችሁ ልጆቻችሁን ይዛችሁ ስትሄዱ ከልጆች ጋር ሲሆን ደግሞ አስቸጋሪ ነው የሚሆነው ጉዞ። ስለዚህ አስቀድማችሁ ከ2 ሳምንት ከ3 ሳምንት በፊት አስቡበት። መምጫችሁ ሊደርስ ሲል ይሄን ነገር አስቀድማችሁ አድርጉ። ብዙ ጊዜ እኛ ጋር የኛ ሰው እንግዲህ ኢትዮጵያ የሚዘናጋው በስተመጨረሻ ሙሽራ መጣ በርበሬ ቀንጥሱ አይነት ነገር ነው፣ ሚጥሚጣ ቀንጥሱ አይነት ነገር ነው የሚሆነው እና ትናደዳላችሁ በኋላ ላይ። እንደዛ እንዳይሆን ህግ ህግ ነው፣ ህግ ታውቃላችሁ መቼስ፣ ያው እንዳትንገላቱ ነው። By the way አስቤ ነው። ብዙ ሰዎች ጥያቄ አላቸው እና ፌስቡክ ላይም እንደዚሁ ጥያቄ እየጻፉልኝ መመለስ ስለነበረብኝ ነው። ስለዚህ ይህቺ መረጃ ትጠቅማችኋለች። ለሌሎችም share አድርጉ። ተመሳሳይ ቪዲዮዎችን ለማግኘት ደግሞ ይህን ቻናል እየመጣችሁ ብትጎበኙ ብዙ ነገር ታገኛላችሁ። በተረፈ ግን በዓሉ የበዓል ሰላም ይሁንልን። ሁሉ ነገር ሰላም ይሁን። ኢትዮጵያ እንግዲህ ሰላሟን እንመኛለን። መልካም ጊዜ። ወንዴ ነበርኩ። Bye bye። ቻው።